በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ የቃል ኪዳን ልጆች በእግዚአብሔር ፍጹም ሰላም በያላችሁበት ሁሉ እንደምን አላችሁ? አሜን። መመስገን የባህሪው የሆነ የአምላካችን የልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። እግዚአብሔር በወደደና በፈቀደ መልኩ ዛሬም እንደተለመደው ተግባራዊ ክርስትና ከሚል መጽሐፍ አቡነ አትናቴዎስ እስክንድር እንደጻፉት በዲያቆን ሄኖክ ኃይሌ ተተርጉሞ የቀረበ መጽሐፍ ነው። ይህንን አቀርብላችኋለሁ። የዛሬ አጠር ያለ ትምህርታችን የሚሆነው ወሬ ማብዛት የሚል ይሆናል። ወሬ ማብዛት ኃጢአት ስለመሆኑ መጽሐፍ ቅዱስ ላይ ብዙ ጊዜ የተነገረ ጉዳይ ነው። የሚከተሉት ጥቅሶች ስለ ወሬኛነት በብሉይ ኪዳን የተነገሩ ናቸው። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም። ከንፈሩን የሚገታ ግን አስተዋይ ነው። ጥቂት ቃልን የሚናገር አዋቂ ነው። የሰነፍ ሰው ድምፅ በቃሉ ብዛት ይሰማል ይላል። ምሳሌ ምዕራፍ 10 ከቁጥር 19 እንዲሁም ምዕራፍ 17 ከቁጥር 27። ወሬ ስለማብዛት ከበድ ያለ ማስጠንቀቂያ የተሰጠው ግን ከራሱ ከክብር ጌታ ከኢየሱስ ክርስቶስ ነው። በማቴዎስ ምዕራፍ 12 ከቁጥር 36 እስከ 37 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ብሏል። ይህ ማለት እንደ ዋዛ የምንናገረው በእያንዳንዱ ቃል በፍርድ ቀን እንጠብቀዋለን ወይም ይጠብቀናል ማለት ነው። ወሬ በማብዛታችንም ምክንያት እንጠየቅበታለንም ማለት ነው። እንዴት ያስፈራል! አበው ተናጋሪነት በራስ የኩራት ምልክት ነው ይላሉ። በጣም የሚያወራ ሰው ብዙ ዕውቀት እንዳለውና ይህንን ዕውቀት ለዓለም ማካፈል እንዳለበት ይሰማዋል። ወሬን ማብዛት አሉባልታንና ሐሜትን፣ ስም ማጥፋትን ይወዳል። የክርክርና የመኮፈስን መነሻው ወሬ ማብዛት ነው። ወሬኛ ሰው የአድማጮቹን አድናቆት ለማግኘት ሲል ገጠመኞቹን የሚያወራው ከፊል እውነትን በግነት አስጊጦ ነው። ወጣቶች ምንም ስህተት እንደሰሩ ሳይሰማቸው በሰዓታት የሚቆጠር ጊዜን ስልክ በማውራት ያጠፋሉ። ኋላ መልስ የምንሰጥበት ስለሚናገሩት ስለ ከንቱ ነገር የተባለው ይህ አይነቱ ነው። ለሰዓታት በስልክ ማውራትን ያስቀረው አዲሱ ምትክ ደግሞ መልእክት መጻጻፍ ነው። በኢንተርኔት ምልልስ ማድረግ ሆኗል ነገሩ። ሌላው ቀርቶ አገልግሎቱን በስልክ ማግኘት ስለሚቻል ኮምፒውተር መጠቀም አይጠይቅም። የሚገርመው ነገር በኢንተርኔት ለረጅም ሰዓታት ምልልስ ሲያደርጉ ከቆዩ በኋላ ከዚያው ሰው ጋር ለመነጋገር ስልካቸውን ማንሳታቸው ነው። አባቶቻችን ይህንን ኃጢአት በጥብቅ ተቃውሞ የዝምታን በጎነት በተለያዩ መንገዶች አሳይተዋል። በአንድ ወቅት ቅዱስ አርሳኒዮስ ብዙ ተናገርሁ ተጸጸትኩም፣ በዝምታ ግን ተጸጽቼ አላውቅም ብለዋል። ይህን ኃጢአት በመዋጋት ሂደት ውስጥ የመጀመሪያው እርምጃ ኃጢአት መሆኑን ማመን ነው። ስለሚናገሩት ስለ ከንቱ ነገር የሚለው የወንጌል ቃል በአእምሮ ውስጥ ማሳደር። ከዚህም ቀጥሎ ዝምታን መለማመድ። ከአባቶች አንዱ የማውራት ፍላጎት ሲፈትነው በአፍ ውስጥ ጠጠሮችን እስከ መጨመር ደርሷል። እናንተ ደግሞ ከዚህ በተሻለ መንገድ አሮጌ ልብስን እንደ መዝጊያ መጠቀም ትችላላችሁ። ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር በወደደና ፈቀደ መልኩ ይህን ያህል ተነጋግረናል። ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ በመሆን ሌሎች እንዲማሩበት ደግሞ share፣ like በማድረግ ቤተሰብ እንድትሆኑ እንድተባበሩኝም በእግዚአብሔር ፍጹም ፍቅር እጠይቃለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ አሜን።